ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ ደህና ናችሁ? እግዚአብሔር ይመስገን አላችሁ። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። ጽናት ድራማ ክፍል 4 ተለቀቀ። ምርጥና ምርጥና አስተማሪ ድራማ ነው። ይሄ ድራማ እንግዲህ አይቶ የሚያልፍ ሰው የለም ማለት ነው። በጣም ያስተምራል። ጽናት በጣም ታሳዝናለች። አባቱን ለማስታመም ወደ ገጠር ስትሄድ ጊዜ ፈለቀ የሚባል ሰው ካልጠለፍኩሽ ካላገባውሽ ብሎ እያስቸገረ ነበረ። እኔ በአባትሽ ብር ሁሉ ጨርሻለሁ፣ የአንቺ አባት እያስታመምኩ ነውና በግድ አንቺን ማግባት አለብኝ ብሎ ሲያስቸግራት እሷ ደግሞ ወደ ከተማ ተመልሳ መጣች ማለት ነው። ክራይ በፊትም እየተጫወተበት ነበረ፣ ገላዋን እየተጠቀመበት ብዙ ነገር እያደረገ ነው እና ሰራተኛውን የሚያባልቅ ልጅ ነው ማለት ነው። በሰራተኛ ቀጥሮ በሌላ ነገር እየተጠቀመ ነው እና ክራይ አሁንም ደግሞ ስቸገራት የምታደርገው ስታጣ እዛ ማኖር ስለማትፈልግ ገጠር ስትኖርም ችግር ነው። አባቱም አሁን ትንሽ ተሽሎታልና ተመልሳ መጣች ማለት ነው። ክራይ ያው ይጠጣል፣ ይሰክራል። ቢሆንም ግን ጽናትን እየወደዳት መጣ ማለት ነው። ጽናት በፊቱ አብሮ ያሳለፉ በቃ ከቤቲ ወደ ጽናት ተመለሰ ማለት ነው። አሁን ቤቲ ብዙ እንትን ብዙም እንትን አይደለም። አሁን በጣም ወደ ጽናት ተመልሷል ማለት ነው። ሁሌ የጽናት ነገር ነው የሚያስበው እና ብዙ በደልም ቢያደርስባትም ጽናትን ይወዳታል። አንድ ላይ ቢሆኑ ደስ ይላል። ምንም ቢሆን አንዳንድ ሰዎች ሰራተኛን ይንቃሉ፣ ግን ሰራተኛም ቢሆን ፍቅር ፍቅር ነው እንጂ በሌላ ነገር አይደለም። እና የጽናት መጨረሻ ምን ይሆን? ይሄ መኖሆምም ከቤቲ ጋራ ተመስጣጥሮ ምን እንደሚያደርጓት አይታወቅም። አንደኛው ውጭ ሀገር እልክሻለሁ ምናምን እላታል። ብቻ ጽናት በመሀል እንዳትጎዳ ነው። አሁንም ደግሞ ድጋሚ ክራይ ከተጫወተበት በጣም ጽናት ትጎዳለች። ሴት ልጅ ደግሞ በዚህ መጋለጥ የለባትም ማለት ነው። በጣም ከባድ ነው። ገጠርም ስትሆን ገጠርም ያ ሰው እጠልፍሻለሁ እያላት ነው። ከዚህ ከተማ ስትመጣም ደግሞ ክራይ እየተጠቀመባት ነው ማለት ነው። በአሁኑ ጊዜ ግን ክራይ ለፍቅር የሚፈልጋት ይመስላል።